ኢትዮጵያ ለ2 አስርት ዓመታት የዓለም የንግድ ድርጅት አባል ለመሆን በር ስታንኳኳ መቆየቷ እንዲሁም በተለያዩ ጊዜያት ወደ ድርጅቱ ለመግባት የሚያስችሉ መስፈርቶችን እንድታሻሽል ስትጠየቅ ቆይታለች። ይህም የሀገሪቱን ወደ ድርጅቱ የመግባት ፍላጎቷን የሚያሳይ ነው። ኢትዮጵያ ለውጭ ባለሀብቶች የተለያዩ ኢኮኖሚ መስኮችን ክፍት ለማድረግ የሚያስችል የፖሊሲና የመመሪያ ማሻሻያ ማድረጓ ድርድሩ እንዲሳለጥ ትልቅ አቅም እንደሚፈጥር ተጠቁሟል። ሀገሬ ቴሌቪዥንም የዓለም የንግድ ድርጅት አባል መሆን ምን ጥቅሞች አሉት? ይዞት የሚመጣው አሉታዊ ተጽዕኖስ ኢትዮጵያስ ምን ታተርፋለች? ሲል የምጣኔ ሀብት ባለሙያና የስራ አማካሪ የሆኑትን ረዳት ፕሮፌሰር ዳዊት ታደሰን ጠይቋል። ሀገራት የንግድ ድርጅቱ አባል ሲሆኑ በዝቅተኛ ታሪፍ ሸቀጦችን ለመላክና ለመሸጥ እንዲሁም የውጭ ሀገር ኢንቨስተሮች በሀገር ውስጥ መዋለ ንዋያቸውን እንዲያፈሱና ጠንካራ ኢኮኖሚ እንዲፈጥሩ አስተዋጽኦው የጎላ መሆኑን ረዳት ፕሮፌሰር ዳዊት ተናግረዋል።
ዝርዝሮቹ ላይ ለአንድ ሀገር የ WTO አባል በመሆኑ የሚያገኙ ጥቅም ምንድን ናቸው ተብሎ ቢጠየቅ የመጀመሪያው ገበያ ማግኘት ነው። ሌሎች ሀገሮች ላይ ካለ ታሪፍ ወይንም ደግሞ በዝቅተኛ ታሪፍ በስምምነቱ መሰረት ወደ ሌሎች ሀገሮች እቃን መላክ ማለት ነው። ኤክስፖርት ያደርጋል። በተለይ ታዳጊ ሀገሮች ትልልቅ market ኦች ላይ እንዳይገቡ ከሚያደርጋቸው ዋና ኤክስፖርታቸው እዛ ሂዶ ታክስ ከፍሎ ተወዳዳሪ መሆን አይችልም። WTO አንዱ እነዚህ የታሪፍ ተግዳሮቶችን ማንሳት ነው ሀሳቡና በሀገሮች መካከል ያለው የንግድ ልውውጥ ፈጣን፣ በደንብ የተስተካከለ እንዲሆን ማድረግ ነው። ስለዚህ ከዛ አንጻር ታዳጊ ሀገሮች የዚህ አባል በመሆን ሌሎች በተለይ አዳጊ ሀገሮች ላይ፣ ያደጉ ሀገሮች ላይ እቃቸውን እንዲሸጡ ያደርጋል። አንዱ ጥቅሙ ይሄ ነው።
የንግድ ድርጅት አባል በመሆን ከፍተኛ ጥቅም የሚያገኙት ያደጉ ሀገራት ናቸው የሚሉት መምህሩ፣ ያደጉ ሀገራት ባላደጉ ሀገራት ላይ ምርታቸውን ማራገፊያ ሊያደርጓቸው ይችላሉ። ይህም ባላደጉ ሀገራት ላይ የንግድ ሚዛን መዛባት እንዲፈጠር ያደርጋል ብለዋል። የዓለም የንግድ ድርጅት አባል የሆኑ ሀገራት የንግድ ፖሊሲ ለማውጣት የዓለም የንግድ ድርጅት ፖሊሲን ተንተርሰው ለማውጣት የሚያስገድድ መሆኑ የሀገር ሉዓላዊነት ሊነካ ይችላል ሲሉም ያብራራሉ።
ጥቅሞቹን በጣም ሊያገኙ የሚችሉት የ WTO አባል በመሆን developed country ዎች ናቸው፣ ያደጉ ሀገሮች ናቸው። እነሱ already ዝግጁነት አላቸው፣ የተሻለ ተቋማት አላቸው፣ የኢኮኖሚ capacity ያቸውን በጣም ትልቅ ነው፣ አምራቾች ናቸው። ስለዚህ አባል በመሆን ሌሎች ሀገሮች በተለይ ታዳጊ ሀገሮች ላይ እቃቸውን dump ያደርጋሉ፣ በአባልነት ስም ማለት ነው። በዛ ተጠቃሚ የሚሆኑት ያደጉ ሀገሮች ናቸው እንጂ በማደግ ላይ ያሉ ሀገሮች አይደለም የሚል የተለያየ ጽሁፎች አሉ፣ research ኦችም አሉ እዛ ላይ። ከዚሁ ጋር አያይዤ ልነግርህ የምችለው ምን ጉዳት ያመጣል፣ በተለይ ታዳጊ ሀገሮች ላይ የ WTO አባል በመሆን ምን ጉዳት ያመጣል የሚለውን ለማየት እንችላለን። አንደኛ local ኢንዱስትሪዎች፣ የሀገር ውስጥ ያሉ ኢንዱስትሪዎች ምክንያቱም ተወዳዳሪነታቸው ከውጭ ጋር ስለሚሆን ሊቀጭጩ ይችላሉ። ምክንያቱም አንድ የ WTO አባል ከሆንክ የ WTO ሕግን የመከተል ግዴታ ስለሚኖርብህ እታች ያሉ local ኢንዱስትሪዎችን መጠበቅ አትችልም። በዛ ምክንያት ወዲያውኑ WTO አባል ከመሆን በእንጭጭ እያሉ local ኢንዱስትሪዎች ከጨዋታ ውጭ ይሆናሉ። በዛ ምክንያት የራሳችን ያልሆነ ኢንዱስትሪ ይኖረናል።
ኢትዮጵያ አሁን ባላት አቋም የዓለም የንግድ ድርጅት አባል ብትሆን ፈታኝ ይሆንባታል፣ ተጠቃሚም አትሆንም ሲሉ ገልጸዋል። አክለውም የሀገራት ምርት ማራገፊያ በመሆን የንግድ ሚዛኗን የሚያዛባ ሊሆን እንደሚችል ያላቸውን ስጋት ያነሳሉ።
WTO ዘሎ jump አድርጎ መግባቱ ጥቅሙ አይታየኝም አሁን ላይ። ወደፊት ሊሆን ይችላል። ወደፊት እንዴት ነው? ለምሳሌ የሀገር ውስጥ ኢንዱስትሪዎቻችንን በደንብ ተወዳዳሪነታቸው፣ ይህ ብዙ ጊዜ የተባለ ነገር ነው፣ ግን መሰራት አለበት። ተወዳዳሪነታቸውን በጣም ማሳደግ መቻል፣ የ agricultural ምርታማና ምርታማነትን በጣም መጨመር መቻል። አሁን በዚህ ለምሳሌ ከተቋማት ጥንካሬ አንጻር፣ የሀገር ውስጥ ኢንዱስትሪዎች የምርታማነት ደረጃ አንጻር፣ ካለን የእርሻ እና ከእርሻ ጋር ግንኙነት ያለው ምርታማነት አንጻር አሁን ላይ ኢትዮጵያ ያለችበት position የ WTO አባል በመሆን የተሻለ ጥቅም የምታገኝበት አይደለም።
ባለሙያው የተለያዩ የምጣኔ ሀብት እሳቤዎችን በማንሳት ኢትዮጵያ ያለችበት አቋም ለዓለም ንግድ ድርጅት አባል ለመሆን ቢያበቃትም ከጥቅሙ ጉዳቱ ያመዝናል፣ ሊታሰብበትና አጽንኦት ሊሰጠው ይገባል ሲሉ አበክረው ተናግረዋል። ኢትዮጵያ የዓለም ንግድ ድርጅትን በድርድር አባል ለመሆን በታዛቢነት መሳተፍ የጀመረችው እንደ አውሮፓውያኑ አቆጣጠር በ2003 የነበረ ሲሆን አሁንም ጥያቄ እያቀረበች ትገኛለች።